እንኳን ደስ አላችሁ የሀገሬ ልጆች ማለት ነው። ዛሬ እንግዲህ ከቆየም ቢሆን እርግጥ ጠዋት ነው የሰማሁት፣ ግን ቀስ ብዬ ቤተሰቦችን አናግሬ ስለሆነ ማረጋገጥ ያለብኝ ብዬ ዛሬ ማለት ነው ውድ እህቴ አናገረች ማለት ነው በቪዲዮ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያለው አልሐምዱሊላህ ረብል ዓለሚን ሰላም ነኝ። ዛሬ እንግዲህ ኢንተርኔት ተለቆ ማለት ነው በሳዑዲ መጃን በጣም ተበሳጭቼ ነበረ። ኢትዮጵያ ኔትወርክ የለም እስኪ እንደው እንዴት እንዴት እያልኩ ነበረ። ግን አላህ ደግሞ ማለት ነው የውስጥን አይቶ እንግዲህ ኢትዮጵያ ኢንተርኔት ተለቀቀ ማለት ነው። መቼ ነው የሚለቀቀው? አመት ሞላው አመት ሞላው እያልኩ ነበረ። ስለዚህ እንግዲህ ውዷ እህቴ በቪዲዮ በአመቷ አየኋት ማለት ነው እና ደስ አለኝ ማለት ነው። ደስ አለኝ ማለት ነው። እና ውዶች እንግዲህ የመጀመሪያው ማንን አወራችሁ ኢንተርኔት ሲለቀቅ ማለት ነው? ማንን ነው ያወራችሁት? ወደ video call ወይም ደግሞ በኢሞ ገብተው ያወራችሁ ማን ነው? እናታችሁን፣ አባታችሁን ወይስ ወንድማችሁ እህታችሁን ነው? እኔ በነገራችን ላይ guys ኦችዬ ወንድሜ ይደውልልኛል። ደግሞም የ800 ምናምን ደቂቃው እያለ እኔ ነበርኩ የምደውለው ቀን በቀን ማለት ነው። እና አንድ 2 ቀን 3 ቀን እንግዲህ ኢንተርኔት ሳኡዲ እንትን ተተዘጋው ወደዚህ የሳኡዲ መጃም ማለት ነው አዋርቻቸው አላውቅም ማለት ነው። ዛሬ እንደ አጋጣሚ ካርድ ሞላ ሆነ የተዛ ስደውል ኢንተርኔት ተለቋል፣ ቆይ እኔ በኢሞ ደውልልሻለሁ ብላኝ እህቴ ለመጀመሪያ ልጄም ናፍቃት ነበረ። በ video call ስናወራ ፍንድቅድቅ አልን። እውነት ለመናገር ወላሂ ነው የምላችሁ። አንዳንድ ጊዜ እንደዚህ ለምዳችሁ ለምዳችሁ የሆነ ነገር happen ሲያደርግ ሲቋረጥባችሁ የሆነ ነገር ውስጣችሁ እንትን ይላል እና እንግዲህ በቃ እንደ አዲስ ማለት ነው። እንደ አዲስ የተነፋፈቀ ሰው እንደ አዲስ ማለት ነው። በቀጥታ መስመር እያወራሁት ቪዲዮ ሳያት በጣም ደስ አለኝ ማለት ነው። ከዛ ፎቶ ተላላክ፣ እኔ ልጅን ፎቶ ላኩላት፣ እሷም ደግሞ ወንድሜ ልጅ ፎቶ ላከችልኝ። ወንድሜ ገባ የልጁን ፎቶ ላከልኝ፣ video call አየኝ ምናምን። ምን ብዬ ልንገራችሁ? ደስታ በሉ ደስታ አይቶ ያቅዳቦ ፍሪደዋል። ድሮ በትንሽዬ ኖኪያ እንዳልተደናቆርኩኝ አሁን ዛሬ የቴክኖሎጂ መጣና በቃ አደናቁሮ ሊገለኝ ዛሬ ምሳዬን እንኳን ሳልበላ ነው ያልኩት። እናላችኋለሁ። እህቴን በጣም ሳያት ግን ደስ አለኝ። እንደ እውነት ማለት ወንድሜን እንኳን አወራለሁ አለማጋነን፣ ቪዲዮን ባላወራውም ኢሞ ደሴ እየመጣ እየደውልልኛል አንዳንድ ጊዜ ማለት ነው። ያው ሲመጣ ሲመጣ ሳይደውልልኝ አይወጣም። እኔም ብደውል ግን እህቴ ግን በቀጥታ መስመርም ብደውልላት በጣም ትናፍቀኝ ነበር። እና አሁን እህቴ የኔ እናቴ ልጅ የኔ ቆንጆ የኔ ልዕልት ማለት ነው ግኝት ሳደረጋት ደስ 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 አለኝ ማለት ነው። እና በዛ አጋጣሚ ውዶቼ እናንተስ ማንን አወራችሁ? ለመጀመሪያ ጊዜ ስልክ ሲከፈት ማንን አወራችሁ? እስቲ comment ላይ ቁጭ አድርጉልኝ እናታችሁን አባታችሁ። በዛ አጋጣሚ እናቴን ቀጥታ መስመር ነው ኔትወርክ አይሰራም። አሁን የሚሰራው ደሴ ኮምቦልቻ ምናምን ያለው ወንድሜንም ደሴ ነው ያናገርኩት፣ እህቴንም ደሴ ነው ያናገርኳት። ጎደና እናቴ ጋር ግን እስካሁን ኔትወርክ እምቢ ብሎኝ ያለው ወንድሜ ጋር ስደውል እናቴን እንዳገናኘ ብዬ አልሰራም መሰለኝ አልገባም። ግን ቀጥታ መስመር ግን ሰላም ብያታለሁ ማለት ነው። እንግዲህ ልጄን ራሱ ፎቶዋን በአመቷ ልታያት ነው እንደገና ማለት ነው። ቡጭጭጭ እንዳለች ነበር የምታውቀው። አሁን እህቴ በቃ እስከምትልከው ድረስ ፎቶ ወደ ማዘር በጣም እንቅልፍ አይወስደኝም ብላኛለች። ብርቀኛ ብርቃ ብርቅ ወይ ጉዴ ወይ ጉዴ ወይ ጉዴ እናንተ ሆ ለኬ ኢንተርኔት ኑሮ እኔ እኮ ሳኡዲ ያለሁ አይመስለኝም። ሁልጊዜ ቤተሰብን በ video call እያየሁ ተረግሜ ተረግመን እውነት ለምንድን ታውቃላችሁ? አጉል ልማድ በቃ አጉል ልማድ እና ውዶቼ በጣም ደስ ይል ነበረ ማለት ነው። ደግሞ ዛሬ በርበሬና ምንድነው ሽሮ ለማዘጋጀት ቱፍ ቱፍ እያልኩ ነበር ማለት ነው። ብች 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 እያልኩ ነበር ማለት ነው። ጠብ ጠብ እያልኩ ነበር ማለት ነው። ሽሮዬን ቆላልቼ ጨረስኩ። እሷ በእሷ ጥንካሬ ማለት ነው። አረረ አላረረም እያልኩ ማለት ነው። እና ውዶቼ ከወደዳችሁት like፣ comment፣ share፣ subscribe አድርጉ ማለት ነው። ወዳችኋለሁ። እስኪ ዛሬ ደግሞ ማለት ነው ሽሮዬን እስቲ ቀንጨብ አድርጌ ላሳያችሁ። ሳጥብ እንኳ አላያችሁትም፣ ግን ስቆላ ማለት ነው አጣጥቤ ምናምን ቁጭ አድርጌዋለሁ። ትደልስ ምናምን አሳያችኋለሁኝ።
እና ውዶቼ ወዳችኋለሁኝ። ከፈለጋችሁ እዘዙኝ ማለት ነው። በርበሬ ማለት ሽሮ ማለት ነው። ገዝቴ ቆንጆ የሽምብራና የአተር ሽሮ እያዘጋጀሁ ነው ማለት ነው። እንግዲህ ሳዘጋጅ ሙሉውን ቪዲዮ አስገባላችኋል። አሁን ግን ቀንጨብ አድርጌ የቆላሁትን ላሳያችሁ ማለት ነው ውዶቼ። በጣም ነው የምወዳችሁ።